Thank you. Walking up this street 2 years ago was the proudest moment of my life.
ጠብ ከአሜሪካ የለውም በረካ ሆኖባቸዋል ለእንግሊዙ ጠቅላይ ሚኒስትር ኬር ስታርመር። ይህ የማይሰራው ለኢራን ብቻ እንደሆነም ይነገራል። የእንግሊዙ ጠቅላይ ሚኒስትር ከስልጣን መልቀቃቸው በርካቶችን እያነጋገረ ይገኛል። ጠቅላይ ሚኒስትር ኬር ስታርመር በሀገሪቱ ብሔራዊ ቴሌቪዥን ቀርበው ስልጣናቸውን መልቀቃቸውን ይፋ ሲያደርጉ እንኳንም ወረዱ በርካቶች ያሉበት አጋጣሚ እንደሆነ ተነግረዋል። የኬር ስታርመር ተቀናቃኝ አንዲ በርንሃም በሰሜን ምዕራብ እንግሊዝ የተደረገውን ምርጫ በከፍተኛ ድምፅ አሸንፈው የፓርላማ ወንበር መያዛቸውን ተከትሎ ጠቅላይ ሚኒስትሩ በሌበር ፓርቲያቸው ውስጥ ከፍተኛ ጫና እየበረታባቸው መጥቷል ተብሏል። በዚህም ጠቅላይ ሚኒስትሩ ስልጣናቸውን ለመልቀቅ ተገደዋል። የ63 ዓመቱ የሌበር ፓርቲ መሪና የቀድሞው ጠበቃ ኬር ስታርመር በተከታታይ በፈጸሟቸው የፖሊሲ ስህተቶች ምክንያት በመራጩ ሕዝብ ዘንድ ያላቸው ተቀባይነት በእጅጉ ማሽቆልቆሉንም የሕዝብ አስተያየት ጥናቶች ይጠቁማሉ። አሁን የሆነውም እንደዛው ነው ተብሏል። ስታርመር እንደ አውሮፓውያን አቆጣጠር በ2024 በተካሄደው ጠቅላላ ምርጫ ለ14 ዓመታት በወግ አጥባቂ ፓርቲ ይመራ የነበረውን መንግስት በማሸነፍ ሌበር ፓርቲ ከ1997 ወዲህ ያላገኘውን ከፍተኛ የፓርላማ መቀመጫ አብላጫ ድምጽ እንዲያገኝ ያስቻሉም ነበሩ። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር ስታርመር ስልጣን ለቀቁ የሚለው መረጃ ታዲያ መነጋገሪያ የሆነው ምን አዲስ ነገር ተፈጥሮ ነው የሚለው ጭምር ሆኗል። ወግ አጥባቂዎቹን ወደ ስልጣን ማምጣት የሚፈልጉት የአሜሪካ ፕሬዝደንቶች ሳይቀሩ በአሁኑ ሰዓት በኬር ስታርመር ላይ ደስተኛ እንዳልነበሩ በመግለጽ ሂደት ላይ ቆይተዋል። ሰር ኬር ስታርመር ከዩናይትድ ኪንግደም ጠቅላይ ሚኒስትርነት እንደዚሁም ደግሞ ከሌበር ፓርቲያቸው መሪነት መልቀቃቸውን ይፋ ሲያደርጉ በቁጥር 10 ቢሮ ሆነው ዛሬ ማርፈጃውን ነበረ። የጠቅላይ ሚኒስትሩ ጽህፈት ቤት ከሚገኝበት ዳውኒንግ ስትሪት ቁጥር 10 ቢሮ በሰጡት መግለጫ ከ2 ዓመት በፊት ወደዚህኛው ትልቁ መድረክ ጠቅላይ ሚኒስትር ሆኜ ስመጣም በህይወቴ የሚያኮራኝ ቅጽበት ነው በሚል የስልጣን ዘመናቸውን አሞካሽተውታል። ስታርመር ከባለቤታቸው ጋር በመሆን መግለጫውን ሰጥተዋል። ብዙ ሰዎች በጭብጨባ ድጋፋቸውን ሰጧቸው። በእርግጥም እንኳን ለቀቁ አይነት ትርጓሜ ጫና በመፍጠር የተለያዩ ጥያቄዎችን በማንሳት ይታወቃልና ብርታት የሌለው መሪ እዚያው ቦታ ላይ ሊቆይ እንደማይችል በግልጽ ጠቋሚ አድርገዋል። ኬር ስታርመር ወደ ፖለቲካ የገቡት የሚሊዮኖችን ህይወት በተሻለ ሁኔታ ለመለወጥ ነው በሚል ሀሳብ ቢሰጡም እሳቸው ግን በዘመናቸው ምንም የፈየዱት ነገር የለም በሚል በበርካቶች ዘንድ በተለይም በድምጽ ሰጪው ዘንድ ትችቱ ይበረታባቸዋል። 2024 ሌበር ፓርቲ ሐምሌ ላይ ወደ ስልጣን እንዳመጣቸው በንግግራቸው ከመጥቀስም ባሻገር በቁጥር 10 ቢሮ ደስታቸው አገራቸውን ማገልገላቸው እንደሆነንም መጠቆም ሞክረዋል። የባለፈው ሳምንት የምርጫ ውጤት ነው ይህን አደገኛ ውጤት ይዞባቸው የመጣው። ጠቅላይ ሚኒስትሩ ለአንዲ በርንሃም መንገድ እንዲያመቻቹ ከሚኒስትሮቻቸው በኩል ጫና ተፈጥሮባቸዋል። ወግ አጥባቂዎቹም ቢሆኑ በዚህኛው አጋጣሚ ሌበሮችን እየገፉ ፖለቲካ ውስጥ እንዳይረጋጉ የማድረግ አቅማቸውንም ያጠናክራሉ ተብሏል። ፕሬዚዳንት ዶናልድ ትራምፕ ጫና እያበረቱባቸው ነበረ። ኬር ስታርመር በተለይም በመካከለኛው ምስራቅ፣ በዩክሬን ጉዳይ በተለያዩ አጋጣሚዎች ከዋሽንግተን ፖለቲካ ጋር የተነጠለ አቋም አራምደዋል በሚል ዋሽንግተን ጥርስ ነክሳባቸው ቆይታለች። ከጠቅላይ ሚኒስትርነታቸው ይለቃሉ በማለት በኃላፊነት ዘመናቸው የነበረውን ቆይታም ደግሞ በእርግጥም በጎ እንዳልሆነ ጠቁመው ፕሬዚዳንት ዶናልድ ትራምፕ ትችታቸውንም ለዚሁ ለለቀቁት ጠቅላይ ሚኒስትር ሰንዝረውባቸዋል። ከንጉስ ቻርለስ ጋር በስልክ ከተነጋገሩ በኋላ ኬር ስታርመር ስልጣን እንደሚለቁ አሳውቀዋቸዋል። ይህ የእንግሊዝ ባህልና ወግ ነው። ለንጉሱ እንደዚህ አይነት ሀሳብ ወይም ደግሞ ለንግስቷ መናገር ያስገድዳቸዋል። በሀገሪቱ ትልቁን ስራ እየለቀቁ እንደሆነም ጠቅላይ ሚኒስትር ኬር ስታርመር በቀጣይ እጅግ የሚጠቅሙ ስራ ላይ እንደሚያተኩሩም ይፋ በማድረግ ያላቸውን የፖለቲካ ቁርጠኝነትና ፍላጎታቸውንም ለማሳየት ሞክረዋል። በቻልኩት መጠን ለሚስቴ ጥሩ ባል ሆኛለሁ በሚልም ሀሳብ ሰጥተዋል። በእርግጥ መሪነት ሌላ፣ ባል መሆን ሌላ የሚል ጥያቄም ሊነሳባቸው ይገባል። በተለይም ቤተሰቦቻቸውን አመስግነዋል። ባለቤቴ በጎኔ በመቆም ጥሩም መጥፎም ጊዜ እንዳልፍ አድርገውኛል። በስሜት ተሞልተው ንግግራቸውን ሲያደርጉ በርካቶች ታዲያ አገር ሊያስተዳድሩ አይደል፣ ለምን ይህን ማድረግ ተሳኖት በሚል ሊሳለቁባቸው ሞክረዋል። ለልጆቻቸውም እንደዚሁ ደስታዬ ስልጣኔን በመልቀቄ ብቻም ሳይሆን አገልግሎት በመስጠቴም ነው በሚል ሀሳብ የሰጡት ኬር ስታርመር ጉዳዩን በበጎ ለመመልከት ተገደዋል። በተገቢው መንገድ ስልጣን እንደሚያስረክቡ ይገልጻሉ። ለቀጣዩ ጠቅላይ ሚኒስትር ደግሞ ድጋፋቸውን እንደሚሰጡም በይፋ ተቀምጠዋል። እዛው የእነሱ ፓርቲ ሰው ሌበር ወይም ደግሞ ከሰራተኞች ሰራተኛው ሊሆን እንደሚችል ተነግሯል። ቀጣይ የሚመጣው መሪ ወይም ደግሞ ጠቅላይ ሚኒስትር ከ2 ዓመት በፊት ከነበረው አንጻር ጠንካራ፣ ብርቱና ፍትህ የሰፈነባትን እንግሊዝን ከመመስረት አንጻር እጅጉን ስራ የተሰራለት ወይም ደግሞ ብዙ ነገሮች የተጠናቀቁለት ሆኖ እንደሚያገኘው ተስፋ ማድረግ አለበት በሚል ሀሳብ ሰጥተዋል። ያ ማለት የተሻለ ስራ ከቀደምቶቹ ከወግ አጥባቂዎቹ እኔ ሰርቻለሁ ነው ጉዳዩ። ከጎናቸው የነበሩ ጓደኞቻቸው እንደዚሁ ሚኒስትሮች፣ የስራ ባልደረቦችንም ምስጋና ልሰጣቸው እፈልጋለሁ፣ ያለነሱ እስካሁን ባልቆየሁ የሚል ፖለቲካዊ አንደምታው የሰፋ ሀሳባቸውን አጋርተዋል። ኬር ስታርመር በፖለቲካ፣ በፋይናንስና በሞራል የላሸቀውን ሀገር ከወግ አጥባቂዎቹ ተቀብዬ ነበር፣ እኔ ግን አራመድኩት ይላሉ። በተደጋጋሚ ፓርቲው አብቅቶለታል ሲባል መስማታቸውን በንግግራቸው ደግሞ ጠቆም ለማድረግ ሞክረዋል። ምክንያቱም ወግ አጥባቂዎቹ ለበርካታ ዓመታት ሌበሮቹን አናስጠጋም ብለው በዙፋኑ ላይ በመቆየታቸው አቅመቢስ ሆነዋል በሚል የሰራተኛው ፓርቲ ይተች ነበርና እኔ ግን ወደ ስልጣን አምጥቼዋለሁ በሚል አቋማቸውን ገለጹ። ለፓርቲያቸው ያላቸውን የማያወላዳ አቋምና የወደፊት ጥንካሬም ለማሳየት ሞክረዋል። ኬር ስታርመር የሌበር ፓርቲያቸው ዋነኛ ጥያቄ በቀጣዩ ምርጫ እሳቸው ለመወዳደር የተሻሉት አማራጭ ስለመሆናቸው እንደሆነ ለማስቀመጥ ሞክረዋል። ፓርቲው ለዚህ ጥያቄ የሰጠው ምላሽ አዳምጠዋል። በበጎ መንገድም መቀበላቸውን ለማከል ሞክረዋል። ግን ደግሞ እንዴትና በምን ሁኔታ ከስልጣን የለቀቁ ሰው የሚል ጥያቄ እየተነሳ ይገኛል። እያንዳንዱ ውሳኔ የምወዳትን ሀገሬን እንግሊዝን በማስቀደም የተወሰደ ነው በሚል ሀሳባቸውን በቁጥር 10 ቢሮ ከመስጠታቸውን ባሻገር ፖለቲካዊ መንገዱን ጠርገው ለቀጣዩ ጠቅላይ ሚኒስትር መልካም አጋጣሚን በቁጥር 10 ቢሮ እንደሚሰጡት፣ የተደላደለ የፖለቲካ መድረክ እንደሚገጥመው ለማስታወስ ሞክረዋል።
The chance to change the lives of millions of people for the better. That's what I came into politics for. The journey to that point was not easy. 6 years ago, I inherited a Labour Party that was politically, financially, and morally bankrupt. I was told time and time again that my party was finished, that we were consigned to history, that a majority at the general election, let alone a landslide majority, was impossible. But we proved those people wrong because we changed our party, ripping out the poison of anti Semitism, restoring trust on the economy, defence, and national security. Ripping out the poison of anti Semitism.
በዩናይትድ ኪንግደም ጠቅላይ ሚኒስትርነት ታሪክ እሳቸው ብቻ አይደሉም መሀል ላይ ስልጣናቸውን አቋርጠው የለቀቁት። አራት አምስት ጠቅላይ ሚኒስትሮች በቅርብ ጊዜ እንኳን ይህን አድርገዋል። ኬር ስታርመር የስራ መልቀቂያቸውን እንዲያስገቡ ጫና ውስጥ የገቡበት ወቅት የፖለቲካ እጣ ፈንታቸውን ያሰቡበት እንደሆነ ቀደም ሲል መናገራቸውም የሚዘነጋ አይደለም። ከዛም ደግሞ ጉዳዩን እየተሻገሩት ሄዱ። በፖለቲካው መንገድም መፍትሄ ለማምጣት ሞከሩ። ይህ ግን አልሆነም። አሁን ስልጣናቸውን ለቀው እንደ ማንኛውም ፖለቲከኛ የራሳቸውን መንገድ ይከተላሉ እየተባለ ነው። ባለፈው ሳምንት አንዲ በርንሃም በግሬተር ማንቸስተር ምርጫ አሸነፉ። የሌበር ፓርቲ መሪ ለመሆን ስታርመርን ለመገዳደር አስቻሏቸውና ጉዳዩ ከዚህ አንጻር እንደሆነ አብሮ ለመታየት ያስገድዳል። ታዲያ የስታርመር የካቢኔ አጋሮች ፒተር ካይል ጠቅላይ ሚኒስትሩ የፖለቲካ ገሃዱን እያጤኑ ነው በሚል ሀሳቡን ሰጡ። ያ ማለት የፖለቲካ ሁኔታው ወይም ደግሞ የወደፊቱ ምንድን ነው፣ አሁን ያለው በሌበር ፓርቲ መካከል መከፋፈሉም ሆነ መጠናከሩ ምንድን ነው የሚለውን እየተመለከቱት ነው። ከስልጣን መልቀቅንም ይጨምራል ትርጓሜው ነበር። ጠቅላይ ሚኒስትር ኬር ስታርመርም ይህን አረጋግጠዋል። ታዲያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጫና አበርትተውባቸው ነበረ። ከጠቅላይ ሚኒስትርነታቸው ይለቃሉ በማለት ማለዳውን ይፋ አድርገዋል። ትራምፕ በብዙ መንገድ ሀሳባቸውን ሲገልጹ ኬር ስታርመር የማይዋጡላቸው ጠቅላይ ሚኒስትር ሆነው ለዛውም የወዳጃችን የእንግሊዝ መሪ በሚል ሲያጣጥሏቸው ይታወቃሉ። በመካከለኛው ምስራቅ ፖለቲካ ላይ እንግሊዝ ታይቶ በማይታወቅ መልኩ ለአሜሪካ ጀርባ ሰጠች በሚል ሀሳባቸውን እነ ትራምፕ ሲያንሸራሽሩ ቆይተዋል። በእርግጥ ፕሬዚዳንት ዶናልድ ትራምፕ ይህን ያሉት በኮንሰርቫቲቭ ፖለቲካ ውስጥ የሚያልፉ የእንግሊዝ ፖለቲከኞችን ይመርጣሉ በሚል ሀሳብ በተሰጠበት ሰዓት ነው። እንግሊዝም ቢሆን የቀደመ ስርዓቷን የሚመልሱ፣ ታላቅነቷን የሚያከብሩ፣ የንጉሳዊ ቤተሰቦችን አክብሮ ወይም ደግሞ ከፍ አድርጎ የሚንቀሳቀስ የፖለቲካ ኃይልን ማምጣት ትፈልጋለች። እነዛም ወግ አጥባቂዎቹ ኮንሰርቫቲቭ ፓርቲ ሰዎች ናቸው በሚል ሀሳብ እየተሰጠ ይገኛል። ዶናልድ ትራምፕ በትሩዝ ሶሻል ሚዲያቸው ላይ ሰር ኬር ስታርመር በኢሚግሬሽንና የኃይል ፖሊሲ ዘርፍ በከባዱ የወደቁ ናቸው በሚል ሀሳብ መስጠታቸውም እንደዚሁ የሚዘነጋ አይደለም። አዳራቸውን ያደረጉት ነው። መልካሙን ሁሉ እመኝላችኋለሁ በሚል ደግሞ ሀሳባቸውን ይገልጻሉ እንጂ ያው ደግሞ ትችት መሆኑን ግምት ውስጥ ለማስገባት የሚያዳግት አይደለም። ሁለቱ መሪዎች ባለፈው ሳምንት በተደረገው የ G7 ጉባኤ ላይ በፈረንሳይ ማለት ነው ተገናኝተው በተለያዩ ጉዳዮች ላይ ለመመካከር ሞክረዋል። ጠቅላይ ሚኒስትር ኬር ስታርመር በሳምንቱ መገባደጃ ቀናት ከፕሬዚዳንቱ ጋር እንዳልተነጋገሩ ቢናገሩም ትራምፕ ግን እንደሚለቁ ግልጽ ነው የሚል ልጥፋቸውን ማለዳውን አጋርተዋል አለ። የአንዲ በርንሃምን ድል ተከትሎ ኬር ስታርመር የመሪነት ወንበራቸውን የሚገዳደሯቸውን ፊት ለፊት እንደሚፋለሙ ተናግረዋል።
And becoming a party that once again stood proudly with, not against, our national flag. The hard work of change was with a singular purpose, not power for power's sake, but to change Britain for the better, to build a fairer country with dignity and respect, where everyone is seen, everyone is valued, wealth and opportunity for all, not just the privileged few. And look at what we've achieved in just 2 years. An economy that is stronger, growing faster than our peers, wages rising faster than inflation in every single month since we came to power, investment secured, infrastructure being built, an end to austerity, with the fastest fall in NHS waiting lists for 17 years, the biggest improvement in rights for workers and renters in a generation.
ዓለም ስልጣኑን ለቀው ወንበሩን ለሌላ መሪ መስጠት ግድ ብሏቸዋል። ለውድድሩ ሌበር ፓርቲና ግንኙነት ያላቸው የስራ ማህበራት ደጋፊዎች የፓርቲው ዕጣ ፈንታ ላይ መወሰን አለባቸውም በሚል ቀደም ሲል ሀሳብ ሲሰጥ ነበረ። ኬር ስታርመር ግን ከስልጣኔ ማንም ንቅንቅ አያደርገኝም ካሉ በኋላ ተነቅንቀው ወድቀዋል። አሁን የንግድ ሚኒስትር የሆኑት ፒተር ካይል ጠቅላይ ሚኒስትሩ የዛሬው የፖለቲካ እውነት ከባለፈው ሳምንትና ከዚህ ሳምንት በፊት ከነበረው በደንብ ለማሰብ ጊዜ እየወሰዱ ይመስላል በሚል ማጋራታቸውም የሚጠቁመው ቀድሞም ስልጣን እንደሚለቁ ነበረ። ኬር ስታርመር አርብ ላይ አንድ ሀሳብ ሰጡ። ባለፈው አርብ ከስታርመር ጋር የተነጋገሩት የጠቅላይ ሚኒስትሩ ስለ ሌበር ፓርቲ ዕጣ ፈንታ ዛሬ የሚወስኑት ሁሉም ውሳኔ ለሀገሪቱ የተሻለ ጥቅምን ለማምጣትና ለውጭ ፖሊሲዋ ጭምር ወይም ደግሞ የምናሳየው አንዳች ነገር ስላለ ነው በሚል ሀሳብ ለመስጠት ሞክረው ነበረ። ግን ደግሞ የሌበር ፓርቲ ሰዎች እርስዎ አያስፈልጉንም በሚል ጀርባ ሰጥተዋቸዋል። ህዝቡም ቢሆን ያሳያቸው በዚህ ነው። መሪን ለመቀየር ይፋዊ ሂደትን መጠቀም ለየትኛውም አማራጭ የተሻለ ነው ተብሎ ቢታሰብም የመንግስት ስልጣንና ሊከሰቱ የሚችሉ ጉዳዮችን ማመዛዘን አለበት በሚል እንደዚሁ ሀሳብ ቢሰጥም እንደነ ካይል ያሉ ፖለቲከኞች ቢያስቀምጡም ጠቅላይ ሚኒስትሩ ግን እንግሊዝ ሁሌም ማህጸነ ለምለም ናት፣ ሌሎች ይተኩበታል በሚል ስልጣናቸውን ለቀዋል።
Biggest uplift in defence spending since the Cold War. Small boat crossings falling, asylum hotels closing, protecting young people from social media, and half a million children being lifted out of poverty because of the choices that I made. Our reputation in the world restored, with Britain once again standing up for decency,
በእርግጥ የመታደል ፖለቲካ ተከተሉ ሀገራት ናቸው። ላለፉት በርካታ ዓመታት በዴሞክራሲ ዙሪያ ብዙ የሰራ አገር ስለሆነ እንዲህ አይነቱ እርምጃ በቀላሉ የሚታይ ሊሆን ባይችልም ግን ደግሞ የተለመደና አዲስ ነገር ላይሆን እንደሚችል የአደባባይ ሀቅ ሆኗል። እንደ አውሮፓውያን አቆጣጠር በ2020 ኬር ስታርመርን የሌበር ፓርቲ መሪ ለማድረግ የነበረው ውድድር 6 ሳምንት ወስዶ ታሪካዊ ጽሁፎችም ሲጻፉበት እንደነበረም የሚዘነጋ አይደለም። አንዳንድ የሌበር ፓርቲ አባላት የሀሳብ ልዩነት ወደ መሪዎች ለውጥ ካመራም የፓርቲውን ተስፋ ሊጎዳ ይችላል የሚል ስጋትም እንደዚሁ ከዚህ ቀደም ተቀምጠዋል። ጫናው በገበያና በቁልፍ የመንግስት ውሳኔዎች ላይ መዘግየትን ያስከትላል፣ አላስፈላጊ ወጪን ያመጣል፣ አለመረጋጋትን በሀገሪቱ ውስጥም ይፈጥራል የሚል ስጋትም ተቀምጦ ነበረ። የትራንስፖርት ሚኒስትር ሃይዲ አሌክሳንደርና የውጭ ጉዳይ ሚኒስትር ይቬት ኩፐር ጠቅላይ ሚኒስትሩ ስልጣናቸውን አስረክበው እንዲለቁ የጊዜ ሰሌዳ እንዲነድፉ ከዚህ ቀደም ጠይቀዋቸው ነበረ። ኬር ስታርመርም ግፊቱ በረታባቸው፣ ለቀው ስልጣኑን ወጡ።
Securing trade deals, standing with Ukraine, standing up for our values, and rebuilding our relationship with our allies in Europe. Change promised by a Labour government. Change fought for by a Labour government. Change delivered by a Labour government.
But I know the question being asked now is not who was best placed to change the Labour Party, to take us into power and to begin the vital work of improving lives for millions of people. Those questions have been answered. The question my party is asking now is whether I am best placed to lead us into the next general election. I have heard the answer of my parliamentary party to that question, and I accept that answer with good grace. Every decision I've taken has been about putting the country I love first.
በተካሄደው ባለፈው ምርጫም ሌበር ፓርቲ ሽንፈት ካጋጠመው በኋላ የሀገር ውስጥ ሚኒስትር ሻባና ማህሙድና የኤነርጂ ሚኒስትር ኤድ ሚሊባንድ በተመሳሳይ ጠቅላይ ሚኒስትሩ እንዲለቁ ሲወተውቱ ነበረ። የሌበር ፓርቲ የምክር ቤት አባላትም ኬር ስታርመር መልቀቂያ እንዲያስገቡ፣ የመውጫ ጊዜ ሰሌዳቸው እንዲያስቀምጡም ጥያቄ ሲያነሱባቸው ነበረ። የብሩሃንም አጋሮች ስታርመር በሳምንቱ መገባደጃ ቀናት ጊዜ ወስደው እንዲያስቡና ስልጣናቸውን እንዲለቁም ሀሳብ ሲሰጡ ነበረ። የሆነውም ይሄ ነው። አዲሱ ተመራጭ በቅርቡ ይፋ ይሆናል። እሱንም ለማስተካከል አብሬ እሰራለሁ ኬር ስታርመር ቢሉም ተመራጩ ወይም በአንድ አካባቢ ላይ ድምጽ ከፍተኛ ደረጃ ያገኙት፣ ኬር ስታርመርን የፈተኑት፣ ከሌበር ፓርቲ እንዲወገዱ ያደረጉት ሰው ዳግም ወደ ጠቅላይ ሚኒስትርነቱ ዙፋን ይመጣሉ ተብሎ ይታሰባል። ግን ደግሞ ያን አደገኛ House of Common የእንግሊዝ ፓርላማ እንዴት መቋቋም ይቻላል? ማንም ይምጣ ማን ምላሹ የአደባባይ ሀቅ እየሆነ መጥተዋል።
That is why I will resign as leader of the Labour Party. I have spoken to His Majesty the King this morning to inform him of my decision. I will ask the National Executive Committee of the Labour Party to set out a timetable with nominations opening on the 9th of July and completed by the summer recess. In the case of a contest, this will ensure a new leader is in place before Parliament returns in September. I will remain in post as Prime Minister until the contest is complete, and I will do everything I can to ensure an orderly handover of power. I will also give my successor my full and unequivocal support, knowing that they will inherit a Britain that is far stronger and fairer than the one I inherited 2 years ago, better prepared for the challenges ahead, and better able to ensure the Labour Party secures a second term in office. I want to thank all of those friends and colleagues who have been at my side for these past 6 years or so, for their incredible commitment, service, and support. I want to thank the brilliant Number 10 staff and our country's extraordinary civil service who dedicate their lives to public service. And when I leave the biggest job in the country, I shall spend more time on the most important job, being the best husband I can to my fantastic wife, Vic, who has been a rock by my side through good times and bad, and being the best dad I can to my beautiful children, who are my pride and my joy. Thank you very much.
ነገ ከ40 ሚሊዮን ብር በላይ የሚያወጡ አፓርታማዎችን ዛሬ በአስገራሚ ቅናሽ ይግዙ። በፍጥነትና በጥራት የሚታወቀው ቴምር ሪል ስቴት ሳር ቤት አደባባይ ከዳም ፓቭሊየን ህንፃ አጠገብ አዲስ site ይዞሎት ቀርበዋል። ቢኖሩበት የዲፕሎማት ሰፈር ቢያከራዩት በዶላር ባለ አንድ መኝታ በሙሉ ክፍያ በ6.3 ሚሊዮን ብር ብቻ፣ ባለ ሁለት መኝታ በሙሉ ክፍያ በ8.3 ሚሊዮን ብር ብቻ፣ ባለ ሶስት መኝታ በሙሉ ክፍያ በ11.4 ሚሊዮን ብር ብቻ። ለየት የሚያደርገን በዶላር የሚሆን በኮንስትራክሽን እቃ ግሽበት የዋጋ ማስተካከያ ፈጽሞ አይደረግባችሁም። ልብ ይበሉ፣ ሳር ቤት ላይ በዚህ ዋጋ አፓርትመንት ማግኘት አይታሰብም። ይህ ዕድል ለአጭር ጊዜ ስለሚቆይ ፈጥነው በ0942 16 42 62 ይደውሉ።